So እዚህኛው document ላይ ባዶ አይደለችም። ከፍቼ ቢገባ ይህ አሁን select ስላላደረግኩት ነው። Select አደርገዋለሁ። ለምሳሌ ይሄኛውን part select አደረግኩኝ። ይኸው selection ኑ አሁን active ሆነችልኝ ማለት ነው። ስለዚህ select ያደረግከውን ነው print ማድረግ የምትፈልገው፣ ሁሉንም page ነው የምትፈልገው ወይስ current page ነው ወይስ የምትፈልገው ወይስ custom አድርገ ወይም ቁጥሩን ስጥልኝ፣ ከየት ወደ እስከ የትኛው page ድረስ print ላድርግ እያለ እዚህ ጋር አማራጮችን ሰጥቶኛል ማለት ነው። እኔ ሁሉንም page ከፈለግኩ all page ብዬ print አደርገዋለሁ። አሁን select ያደረግኩትን part ብቻ print ለማድረግ ከፈለኩ ደግሞ ይችኛዋን እመርጣለሁ። አይ እሱ ይቅር current page ብቻ ካልኩ ደግሞ current page ኧን እንደዚህ ሲመርጥ current page ማለት ምን ማለት ነው? አሁን current ላይ እየሰራ ያለት አሁን እችኛው chapter 1 ምናምን የችኛዋን part printer ብኖር እችኛዋን ለየብቻ ያወጣልኛል ማለት ነው። Current page ኧን ለየብቻ ቅድም selection ብያለሁ። Selection ኑ ሙሉ page ከሆነ select ያደረኳትን part ለየብቻ ያወጣልኝ። Custom page ደግሞ የሚባለው እንዴት ነው? እዚህ ጋር custom ኡን ሲመርጥ pages ይላል። Pages ይልና እዚህ ጋር ምን ያህል page ኡን ነው የምትፈልገው ምናምን አይነት ነገር ነው። እዚህ ጋር ቁጥሩን ዝም ብለን መጻፍ ነው፣ ሌላ ነገር የለውም። ለምሳሌ 23 pages ብል ቀጥታ እዚህ ጋር directly ባዘው page ኡን ያወጣልኛል። አይ እሱ ይቅር ደግሞ ካልኩ አንድ እስከ ለምሳሌ 6 ብል ያዘዝኩትን ወይም የጻፍኩትን 1 እስከ 6 ያለውን page በሙሉ ያወጣልኛል ማለት ነው። So print ስናደርግ በዚህ መልክ print አድርገን እናወጣዋለን። እዚህ ጋር ሌላ setting አለ፣ የ printing ሌላ setting አለ። እሱ ምንድን ነው? ሌላው setting ምንድን ነው? Print one sided ብሎኛል። አሁን በዚህ እዚህ ጋር ለምሳሌ print on both sides ይላል። ይሄኛውን ግን select ባድርግ ምንድን ነው የሚያደርግልኝ? ወረቀቱን በሁለቱም ጎን በፊትም በጀርባም print ያደርግልኛል። የኔን document በፊትም በጀርባም። ለምሳሌ page 1 ን በፊት print ካደረገልኝ page 2 ን ደግሞ ከኋላ ወይም ከጀርባ print አድርጎ ያወጣልኛል ማለት ነው። So እሱን እንደየፍላጎታችሁ እንደዛ ማድረግ ትችላላችሁ። ከዛ ሌላው ምንድን ነው? ሌላው እዚህ ጋር print on both sides ይላል። Okay፣ ይሄኛው ይሄ ምንድነው? ለምሳሌ እዚህ ጋር ምልክቱን አሳይቶናል። ምልክቱን mostly ሁለቱም ተመሳሳይ ናቸው፣ ግን ምልክቱን ይሄኛው flip pages on long edge ይላል። ይሄኛው ደግሞ flip pages on short edge ይላል። So እንደ ፍላጎታችን ነው እንዳልኳችሁ ከሁለቱ የእናንተን document ወይም እናንተ የምትፈልጉት በምን አይነት የ print format ነው የምትፈልጉት የሚለው እናንተ መርጣችሁ ከሁለቱ አንዱ በሁለቱም ጎን print ማድረግ የምትፈልጉ ከሆነ እሱን ትመርጣላችሁ። ግን እያንዳንዱ page በእያንዳንዱ page ብቻ ማውጣት print አድርጌ ማውጣት እፈልጋለሁ ካላችሁ ደግሞ ይችኛውን ብቻ ነው የምትመርጡት ማለት ነው። ሌላው እዚህ ጋር ለምሳሌ collected ምናምን የሚል አለ። ይሄም አንደኛው የ print የምናደርግበት ዘዴ ነው። ለምሳሌ collected የሚለውን ዝም ብለን select ብናደርግ ምንድን ነው የሚያደርግልን? በአንድ page ብዙ አይነት እንትኖችን እኛ የጻፍነው Word ላይ የጻፍነውን በአንድ page ብዙ አድርጎ ያወጣልናል ማለት ነው። በጣም ብዙ አድርጎ print አድርጎ ያወጣልናል ማለት ነው። እሱን mostly የሚጠቀም ሰው ያን ያህል አይደለም፣ ብዙም ሰው አይጠቀምም። እነዚህ ደግሞ portrait እና orientation ላይ እና landscape የሚባሉት ሁለት ነገሮች አሉ። ለምሳሌ landscape ስል ወደ ጎን ነው landscape ስል ወደ ጎን ነው የሚያስተኛልኝ። Portrait ከሆነ ደግሞ ቀጥ ያደርግልኛል። ይኸው አሁን ልክ በተጻፈው መልክ በተጻፈው ልክ ቀጥ አድርጎ ያወጣልኛል ማለት ነው። ሌላው ደግሞ እዚህ ጋር letter printing format ኡን እንድንመርጥ ሌላ አማራጭ አለን ማለት ነው። እዚህ ጋር ምንድነው ከ setting ኦቹ ውስጥ በጣም ወሳኙ part ነው። ይሄም ለምሳሌ በ A4 page size የምትፈልጉ ከሆነ A4 page ነው የምትመርጡት። A4 page size ማለት 8.27 በ11.69 ነው። በ letter form print እንዲሆን ይፈልገዋለሁ ካላችሁ ደግሞ 8.5 በ11 በሆነ size print አድርጎ ያወጣላችኋል ማለት ነው። ማንኛውም paper by default አብዛኛውን ጊዜ letter በሚለው ላይ ይቀመጥልናል ማለት ነው። እኛ ግን አንዳንድ printer ኦች A4 ን በተለይ ስለሚመርጡ እንደዛ ማድረግ እንችላለን። እነዚህ በሙሉ ልክ እንደዛኛው legal የሚል አለ፣ statement የሚል አለ፣ executive የሚል አለ፣ A4፣ A5፣ B5 እያለ envelope ምናምን እነዚህ በሙሉ የ paper size format ኦች ናቸው። ከነዚህ ውስጥ እኛ የምንፈልገው የትኛው ነው የሚለው አውቀን select እንድናደርግ ነው። እነዚህ እንዳለ የተቀመጡት ማለት ነው። ሌላው ደግሞ margin የሚል አለ። Margin ለምንድን ነው የሚያገለግለን? Print ስናደርግ ወረቀት hard copy ፈልገን print የምናደርግ ከሆነ እነዚህን መምረጥ እንችላለን። Normally የሚባለው margin በሁለቱም በቶፕም በዚህ በቶፕም በቦተምም ሌፍትም ራይትም እኩል አንድ አንድ ወደታች አንድ ገባ ያለ ወደፊት ወደኋላ ከታችም ወደ ላይ አንዳንድ ገባ ያለ part ያለ paper margin እሱን ከፈለግን እሱን እንመርጣለን። ካልፈለግን ደግሞ narrow እናደርጋለን። ከአንድ ያነሰ በሁሉም ዜሮ ነጥብ ግማሽ ግማሽ ቀንሰን normal የሚባለው ለማንኛውም paper የተፈቀደው አንዳንድ ነው። Top ም ጎንም ሁሉም justified paper የሚባለው በአንዳንድ አብዛኛውን ጊዜ የሚቀመጥ ነው። እኛ ግን print ስናደርግ ከፈለግን እነዚህን መቀየር እንችላለን ማለት ነው። Narrow ማድረግ እንችላለን። Narrow ስናደርግ አሁን ቅድም እነዚህ ወደ ላይ አልወጡም ነበር። Narrow ሳድርግ ከ paper የተወሰነውን part ወደ ታች ጥለው ለምሳሌ አያችሁት narrow እና normally ሳደርግ በተለያየ size ያስቀምጥልኛል ማለት ነው። እነዚህ በሙሉ የ paper size ለምሳሌ moderate ባድርገው moderate ከ normal ጋር mostly የተቀራረበ ነው። ከላይ ከ top እና bottom አንዳንድ ሆኖ left እና right 0.75 ላይ የተቀመጠ ነው። Wide የሚባለው ደግሞ top እና bottom አንዳንድ ሆኖ left እና right ደግሞ ሁለት ሁለት ገባ ያለ ያው እንደዚህ ነው። ይሄ left ኡን እና right ኡን በጣም አጥብቦ ከዛ ደግሞ ከላይና ከታች አንዳንድ ገባ የሚያደርግ margin አይነት ነው ማለት ነው። Normally ግን የሚቀመጠው በ normal size በእንደዚህ ነው የሚቀመጠው ማለት ነው። እኛ እንደዚህ አስቀምጠን ነው የሰራነው። So የ printer ጽፈን ጨርሰን የጨረስነውን document print ማድረግ ስንፈልግ እነዚህን በሙሉ እንጠቀማለን። ሌላው ደግሞ በአንድ page ምን ያህል paper እንዲወጣ ነው የምትፈልገው፣ በአንድ page ምን ያህል paper print ሆኖ እንዲወጣ ነው የምንፈልገው የሚለውን የምንመርጥበት ነው። One page per sheet ካልን አንድ page አድርጎ ያወጣልናል። ሁለት page per sheet ካልን ደግሞ ሁለት አድርጎ ያወጣልናል። አራት page ከፈለግን አራት አድርጎ በጣም ቀጨጭ ባለ ጽሁፍ አራት አድርጎ ያወጣልናል ማለት ነው። እነዚህ በሙሉ ፋይል ውስጥ ገብተን print ማድረግ ከፈለግን የምንጠቀማቸው ማለት ነው። ሌላው ፋይል ውስጥ የምንጠቀመው save and send የምትል አለች ማለት ነው። ይችን ስነካት save አድርጌ send ወደ email send አድርግ። So save to web የሚለው ደግሞ ለምንድን ነው የሚጠቅመን? ለምሳሌ የሰራነው document Word ላይ የጻፍነውን document ወደ ሆነ ወይም Firefox ሊሆን ይችላል፣ Chrome ሊሆን ይችላል፣ ሌላ ሌላ በእናንተ ኮምፒውተር ላይ የሆነ web ሊኖር ይችላል። እሱ web ላይ save ማድረግ ከፈለግን save to web ብለን እንሄዳለን ማለት ነው። ሌላው save to share ይላል። ይሄኛው ለምንድን ነው የሚጠቅመን? በአንድ ቢሮ ውስጥ ብዙ አይነት ኮምፒውተሮች፣ ብዙ አይነት device ኦች አሉ። ከዛ ውስጥ ደግሞ አንድ የሆነ server የሆነ ወይም በአንድ መስሪያ ቤት ውስጥ ያሉ ኮምፒውተሮች በአንድ SharePoint ላይ የተገናኙ ኮምፒውተሮች ከሆኑ ወደዛኛው ወደ server ወደ ሆነው ኮምፒውተር save አድርገን ከዛ ደግሞ ስንፈልግ ከዛኛው save ካደረግነው server ላይ print ማድረግ ብንፈልግ ወይ የሆነ ነገር ማድረግ ብንፈልግ የምንጠቀምበት ነው ማለት ነው። ሌላው publish as a blog post፣ ለምሳሌ ሰርተን ጨረስን። ሰርተን የጨረስነው publish ማድረግ ብንፈልግ ልክ ፋይል ውስጥ ገብተን save and send የሚለውን ከፍተን ከዛ publish as a blog የሚለውን እነካለን። ከዛ እዚህ ጋር ያመጣልኛል። Publishing ኡን እኛ publish የምናደርግበትን የ Word support የሚያደርግልን እዚህ ጋር የተዘረዘሩ አሉ። SharePoint blog፣ WordPress ላይ ነው ወይስ Blogger as a Blogger ነው? እነዚህን መርጠን ከነዚህ ውስጥ አንዱን መርጠን እዚህ ጋር መተን እነዚህ በራሳቸው include የሆኑ ናቸው። እኛ ግን እዚህ ጋር መተን publish as blog post ስንል እኛ ወደምንፈልገው ወይም ከላይ ከተዘረዘሩት ውስጥ አንዱ ጋር እኛን ይወስደናል። ከዛ publish በቀላሉ ማድረግ እንችላለን ማለት ነው። Help ውስጥ ምንድን ነው የምናገኘው? Help ውስጥ እነዚህ ለምሳሌ Microsoft Word ጋር በተገናኘ ጥያቄ ካላችሁ፣ የሚከብዳችሁ ነገር ካለ፣ መስተካከል ያለበት ነገር አለ የምትሉት ነገር ካለ እዚህ ጋር ጥያቄ መጻፍ ትችላላችሁ። ደግሞ መማር የምትፈልጉት ነገር ካለ እዚህ ጋር getting started ብላችሁ እዚህ click ስታደርጉ ስለ Microsoft Office ብዙ ነገሮችን currently ወይም recently የተለቀቁ Microsoft Word version ኦችም ካሉ፣ አዳዲስ በነባሩ ላይ የተጨመረ ነገርም ካለ እንዳለ ያወጣላችኋል። እሱን ኢንተርኔት ባለበት ቦታ ላይ ገብታችሁ updated የሆኑ መረጃዎችን ሁላ ማግኘት ትችላላችሁ ማለት ነው። Contact us ይላል። Contact us ማለት company ውን ወይም Microsoft Office company ውን ቀጥታ contact ማድረግ የምትችሉበት ነው ማለት ነው። ይህን ሁሉ help ውስጥ ገብታችሁ ታገኛላችሁ ማለት ነው። እነዚህ ከታች በኩል ያሉት tools for working with Office የሚል part አለ። ይህኛው ለምሳሌ ቋንቋ ቋንቋ customize ማድረግ ብትፈልጉ ወይም ወደ ራሳችሁ ቋንቋ Word ቀጥታ ለእናንተ እንዲጽፍላችሁ ብትፈልጉ ይሄኛውን መጠቀም ትችላላችሁ። Display way ውን setting ማስተካከል ትችላላችሁ። ሌላው ደግሞ update ኦችን የዚህ የ Microsoft Word update ምን ምን አለ የሚለውን check ማድረግ ትችላላችሁ ማለት ነው። ከዛ ውጭ option አለ። በጣም ወሳኙ የ Microsoft Word part ነው። ይሄ option ብዙ ነገሮች ያሉበት ነው። በጣም ብዙ ነገሮችን add ም መቀነስም መጨመር የምትችሉበት part ነው ማለት ነው። Proofing general የሚል አለ፣ display የሚል አለ። እዚህ ውስጥ ብዙ tick tick የተደረጉ ነገሮች አሉ። እነዚህ tick tick ስለተደረጉ ነው እኛ እዛ ጋር የምናያቸው ነገሮች ወደዛ ወደ ውጭ የወጡት። Proofing የሚል part ም አለ። እነዚህ tick tick የተደረጉት በሙሉ እዚህ ጋር tick save ሲደረጉ ነው እዚያ ጋር እኛ የምንጠቀማቸው part ኦች በትክክል የወጡልን ማለት ነው። እዚህ ጋር saving ኡን ስለ saving option ም እዚህ ጋር tick tick የተደረጉ ነገሮች አሉ። Save auto recovery ይላል። Keep the last auto saved ምናምን የሚል tick tick ተደርጓል። ስለዚህ እነዚህ tick ስለተደረጉ current ላይ የሚጽፈውን auto so option ውስጥ save የሚለው ለዚህ ለዚህ ያገለግለናል ማለት ነው። Language አለ። Language ውስጥ ስንገባ እዚህ ጋር የ Microsoft Word ብቸኛ language ሆኖ የተቀመጠው እዚህ ጋር English ነው። እኛ እንደ language select አድርገን ወይም ራሱ by default select አድርጎ ያስቀመጠልን ማለት ነው። ግን ለምሳሌ አዲስ እኛ የምንፈልገው language ካለ እሱን መምረጥ እንችላለን። እነዚህ በሙሉ language ኦች ናቸው። Even Amharic ሁላ አለ። ከነዚህ ውስጥ አንዱን select አድርገን ከዛ መጠቀም እንችላለን ማለት ነው። ያው ይሄኛው part ብዙም ያው አንዴ በእንግሊዝኛ የተቀመጠ ስለሆነ ሌላው ሌላው part ነው አብዛኛው ጊዜ ሰው የሚጠቀመው እንጂ ብዙም ይሄኛውን part አይጠቀምም። Advanced part የሚል part አለ። እነዚህም በሙሉ ራሱን የቻለ ወሳኝ part ኦች ስለሆኑ በእነዚህ ዙሪያ አንድ አንድ ቪዲዮ እሰራላችኋለሁ። በጣም ምርጥ እና ወሳኝ part ነው። Modify ማድረግ የምትፈልጉት setting እዛ Office ላይ ካለ እዚህ ጋር ነው የምትመጡት። Option ውስጥ ገብታችሁ ነው ማስተካከል ያለባችሁ ነገር በሙሉ የምታስተካክሉት ማለት ነው። Option ውስጥ ስትገቡ ነው ሁሉንም ነገር የምታስተካክሉት። So ወሳኙ part ስለሆነ የሆነ ጊዜ በደንብ የምናየው ይሆናል ማለት ነው። So file ውስጥ ገብተን ይሄኛውን በሙሉ እነዚህ ነገሮች በተከታታይ የምናየው ወይም የምንጠቀማቸው ነገሮች ናቸው ማለት ነው። So file ውስጥ ያሉትን ነገሮችን በሙሉ እነዚህን ከጨረስን በሚቀጥለው tutor ሌሎችን part ኦችን በደንብ የምናየው ይሆናል። አመሰግናለሁ።